ውዴ በውስጥ
እናትን ያህል አባትን ያህል እንዴት ይዘቀዘቃል? እስኪ ጭንቅላት ቢኖራቸው
ዳቸው አባቱ ደግሞ በጣም
ልጁን አይዘቀዝቁትም።
እናት ሀቢብቲ አባት እናት የማንም አባት እናት አይጣላም እኮ፣ አባት እናት የሚያክል ነገር
አይደለም። እኔ ያልኩሽ አሁን ማለቴ እኔ በንግግራቸው እኮ ነው ያልኩሽ። አሁን ማንም አባት አባት ነው። እኔ አንቺ አባት ለእኔም አባት ነው። ሁሉም አባት አባት ነው። ግን እኔ ያልኩሽ አንዳንድ ሰው በንግግሩ የሆነ አለ አይደል? በንግግሩ አባትም ሆነ በሆነ መገኛት በሌለበት ቦታ ይገኛል። ግን አብርሽ አባት እንደ አብርሽ አይደለም፣ እንደ ማንም አይደለም። በጣም ጥሩ ሰው፣ ለሰው ጥሩ፣ ለማንም
አባትነታቸው እንደ እናትነታቸው እኮ ማክበር አለባቸው አይደል እንዴ?
እኔ ያልኩሽ በጣም ጥሩ ናቸው። ይሄን ያህል መጥፎ ሆኖ ሳይሆን ዝም ብሎ አባት
ስለ አባት እናት ተከብሮ እዛ ተከብሮ ነው እሱ እነሱ ያሉት እዚህ። አሁን ለዚህ አይጥ አውሪ አይጧ
ምን እናርጋት ውዴ፣ ምን እናርጋት? ታያት በቃ ምን እናርጋት? በቃ ራሷ ራሷ ታውቃለች እኮ እቺ የተመጣች ማለት ነው።
ቆይ አንቺ እንደዚህ በይ፣ እቺ አይጥ ከየት ነው የመጣች? በይ እኔ የመጣች በመንገድ ልንገርሽ እንጂ።
ጫካ ምልጣ መጣች። ሌላ ኬት ትመጣለች? እቺ በሰበሰች ማለት ነው። ወንድ ሽታ ተሽቷት የሸሸባት የባንጋሊ ትራፊ ማለት ነው።
እቺ ናት እቺ ያለው አገር ካለች ትምጣ። እኔ የጸጉሯን ሻውር ትውሰድ፣ እኔ ቤት ሻውርም ትውሰድና ጸጉሯን ምናምን።
ኧረ አሁን እኮ እኔ ጋር አምጧት ብዬ ነበር እኮ፣ ስልኬን እንደው በውስጥ ኢክራምን ላኪላት ትደውልልኝ። ገና እንደው የምኑም የምኑም ወጪ አይኖርባትም አለችበት ድረስ ማለት ነው። ለአንድ ቀን መዳሜ እንደው ሰው ሞቶብኝ ብዬ ራሱ አልቅሼ አልቅሼ ተለቃቅሼ ወጣና ማለት ነው። እኔና እሷ አውርተን እንገባ ነበር። ምን አረጋል እውነት።
አንቺ እሷ ካገኛት መተሽ ምግብ ልትበይ ነው ወይስ ልትወይ ነው?
እቺ የገማት ማለት ነው። እንደው እንዲህ ቪዲዮ ይዘን ነበር የምንገናኘው። ወይኔ እስኪ ታይ።
እኔ ግራ ያገባኝ ነገር አንቺ አሁን እቺ ልጅቷ እቺ ከጫካ ያመለጠች አይጥ ካየሹ በኋላ ሄደሽ ምግብ ልትበይ ነው ወይስ ይህንን ልታርጊ ነው? እኔ እኮ ግራ ነው የሚገባኝ።
ማንነቴን ብታየው ነበር፣ ማንነቴን ብታየው በቃ ትንሽ እረፍት ታገኝ ነበር። አሁን ትሸሻለች። በቃ የሆነ አለ አይደል?
ማስታወት የለም
በጊዜ አግኝታ አግኝታ ቢሆን እኮ ፍቅርዬን ታደርስ ነበር፣ እኔን ታደርስ ነበር። እውነቴን ነው የምልሽ።
እኔ ግራ ገባኝ ነገር ማስታወት ራሷ በማስታወት ላይ አይታ አታውቅም። እንደ ስልክ ላይ እንደውም እንኳን አይታ አታውቅም። እንደ ተሳስታ ይሄ ፎቶ ሌላ ሰው ነው ሸውዶ ያነሳ።
እቺ እኮ ማለት ነው ፉጋ የሰራት ጀበና ናት እኮ።
እሷማ የሆነ ጀበና የሚመስል ድፈቶ አላት ደግሞ አንድ የሆነ ጊዜ ፀጉሯን
ፉጋ ጀበና ሲሰራ ይለማመዳላ። እንደዛ የተለማመዱባት ጀበና ናት።
እናቷ በጀበና ነው መሰለኝ ጠፍጥፋ ያሰካከለቻት እቺ የወረጊት ማለት ነው።
እናንተ share share አድርግ ለዚች ከጫካ ያመለጠች ለዚች አይጥ share አድርጉልኝ።
አፋልጉኝ በጎች አፋልጓት ቶሎ በሉ።
እንደ ይሄ ላይታ መዳም እንዴት ነው ምግብ ወርዶላት የምትበላው? እቺ አንድ ቀን ታጥባ አታውቅም መሰለኝ። ሲጀመር መዳም ቤት ውሃ የለም እንዴ?
እኔ እንጃ ውዴ። እኔም እኮ ለእሷ ታጥቢ ውዴ ታጥቢ በእናትሽ ሰው አይቶ original ንም አታስገቢ። ቆይ ለልጅቷ share አድርጊ።
በቃ የምታውቋት share share አድርጉላትና ትምጣ።
እኔ ምንም ለማውራት አይደለም እኮ እዚህ ከመጣች በኋላ ውዴ አንቺ ነሽ እንጂ እንደ ፍቅር ላይ የሚታወሪ በቃ ታጠቢ ውዴ። አንቺ ስላላወቅሽ እኔ ስለሚወድሽ ይቴ ነሽ መቼም በቃ ልንገርሽ፣ ይሄ ልንገርሽ ነው። በጣም ቆሽሽዛል። እንደውም ከአንድ አመት አንድም ቢሆንም እኔ ልንገርሽ እና ውሃ በራሴ ላይ አርጊ ታጠቢ ምናምን ብዬ ልመክራት ነው። ሌላ ነገር አታስቡና share አድርጉላቸው። እሺ share አድርጉላት። እኔ ሰው ሆኖ ብስብሶች 40 50 አመት ያለፉት የሆነ ሰው ትደርሳለች።
ኧረ በእናትሽ ተይ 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 ተይ፣ ከእሷ እንደው ሞታ ብትገኝ ሞታ ራሱ ከመቃብር አምልጣ ብትወጣ ፍቅርዬን መሆን አትችሉም። እቺ ወረግት ማለት ነው። ከየት መታ? ማንና ማንን ምን ነው? ሰማይና ምድር እኮ አይገናኙም። ስለዛ እቺ ኧረ ተይ ኧረ ተይ ከየት ሆና?
ሰላም፣ እንዴት ናችሁ?
ደህና ነኝ።
ደህና ነን። ደህና ናቸው።
አለን። እኛም ያው አንዳንድ ይሄ አይነት ዛንጀሮች፣ ከጫካ ያመለጡ ዛንጀሮች ቢያሰቃዩንም አለን።
ደህና ናችሁ ወይ?
ይሁን ያለ ነው ማለት።
ደህና ነን።
እቺ ማናት ደግሞ እናንተ እየዘቀዘቃችሁ?
Social media life እንደዚህ ነው እንግዲህ፣ ግማሹ ጠላትሽ ነው፣ ግማሽ ወዳጅሽ ነው።
እቺማ
እቺ ልጅቷ እቺ ማለት ነው ከጫካ አምልጣ የመጣች ጦጣ።
ቆይ እናንተ ቲጂ የምትባላለች አንቺ እች ልጅ ታውቂያታለሽ? Share share አድርጊና ቶሎ አድርሽላት።
ምን ሆና ነው?
ስራችሁ መላላክ አይደለም። የሩታ ዳይፐሮች መላላክ እስከሆናችሁ ድረስ አድርሱላት ለዚች ልጅ።
ይህች ደግሞ ማለት ምን አድርጋ ነው?
ትፈለጋለች፣ ቶሎ
ገና እኔ ቤት ማለት ነው።
ምንም አላረገችም። ቆይ ቆይ።
ዘቃለሽ ገና አንቺ
ሆነች እናንተ ነገሩ እንጂ ምንም አልሆነችም። ቆሻሽቷ በሰውነቷ ላይ ቆሻሻ በጣም አበዝቶ በዝቷል። እኔ ታጠቢ ብዬ ለመከራት ነው። ብቻ share አድርግና አምጪያት።
ኧረ እንትን ደርሷት ነው፣ ሎተሪ ደርሷት ነው እና
የምትታጠቢበት ያው እንትን አጋጅተን ውሃና ሳሙን ሻምፖ ምናምን ገዝተናል። ስለዛ ይድረሳት። የዛሬ ሰው አይታመኑም፣ በመሀል ይቀራባታል ብለን ነው። ለራሷ ማድረስ ፈልገን ነው፣ በእጇ እንሰጣት ፈልገን ነው። ስለዛ አምጧት ትምጣ።
በዚህ ዘመን ሰውን ማለት እንትን ማለት ቀብሮ ነው የሚባል ነገር አለ። ማመን።
ታጥብ ምክር ሊመክራት ነው መቼም ይሄ
ምክር ጥሩ ነው። መክረኸው መክረኸው እምቢ ካላ ደግሞ መከራ ይምከረው ተው ይባላል። ስለዛ ለአንቺ ብለን ነው ነይ።
ስሙኝማ ውዶች ማለት ያችኛዋ ማለት ነው፣ ማለት ስሟን ባልጠራ እንትን ቀለበቱን አውልቃ ነበር። ዛሬ ደግሞ
የዛሬ የፖፖ ጓደኛ ናት። እሱን ልናወራ አይደለም እዚህ ጋር የገባው ለዚች አይጥሽ
በኋላ እጇን አድርጋ አድርጋ ከዛ በኋላ ረስታ አንድ ጊዜ ምልቅ የምታደርገው ቀለበቱ አለ። እሷ ረስታ ተሳስታ ነው ለካ ባለፈው የአንድ
አድርገው አታውቁ ነበር ማለት ማተቧን ብላ ወደ እንትን አስረው መጣይ ሲነግረውን ግን ቀለበቱን አላሰረኝም ነበር እስከ ትናንት ድረስ ማለት ነው። ዛሬ ነው እንጂ ዛሬ ደግሞ እጇ ላይ ቀለበት አለ።
እናንተ እሱ አሁን ቀለበቱ ለስራ ነው የሚያለው።
ቪዲዮን እስቲ በደንብ ይሁን። ቀለበት አይደለም እኮ፣ normal ቀለበት ሳይሆን የሆነ ብረት ነገር ነው። እኔ ራሱ እኛ ቲጂ ማለት ቲጂ ላፍ የምትለውን ጠዋት ስታወራ ነበረ። Search አሪጌ ልጁ ማለት ነው ልጄ የሚለውን search አሪጌ ሳይ ነበረ ደጋግሜ ማለት ነው። የሆነ ብረት እንደ ብረት ነገር ነው እንጂ normal ቀለበት
እኔ ሁሉም ማለት ሳይታይ የሆነ ስደባብቀው ነበር፣ አልታየኝም ነበር። የሆነ ያኛው ጎልቶ ይታይ ነበር።
የምታደርገው ቀለበት አይደለም። በደንብ ይዩት እስቲ ቪዲዮን። ዝም ብሎ ብረት አለቻ እንደ ቀለበት ብረት እንጂ normal ኡ ቀለበት አይደለም። Normal ኡ አይደለም።
አይደለም፣ የሁል ጊዜው የምናውቀው አይደለም።
የፖሊስ ቀለበት አይደለም።
ደግሞ ያኛዎች እንትና አበጋዝ ደግሞ ምንድነው ተሽለጥልጦ መጣ። ምን ሆኖ ነው?
ኢየሱስ።
እናንተ ዛሬ የተመቸኝ ማለት ነው ይሄ ኢሳቅ የሚባለው ልጅ እውነት እውነት በጣም ነው።
ያላ እኔም በጣም ተመቸኝ፣ ወላሂ በጣም ነው የተመቸኝ።
እኔ ከመጣ ጀምሮ ነው የተመቸኝ። ማርያምን ቀብረት
መጀመሪያ ወዶ ነበረ፣ ግን ዛሬ
ብቻ ሳይሆን ተግባሩ ራሱ ያኮራል።
አሁን ነገም እሷም ከንፈሩን ታባርሯለች ታያላችሁ።
የተመታ ልጅ ነው።
ነገም እሱን ከንፈሩን መጥባት ስትጀምር ጥሎ ይጠፋል። እናንተ
እሱማ ግድ ነው። እሱ እንኳ የታወቀ ነው። ግን
ግን ልጁ እንትኑ አሰራሩ ምናምን በጣም በቃ አበጋዝን በአንድ እግሩ አላቆመው እንደ እሱ እኮ እሱን አዋርዳለሁ ብሎ ነበር።
ዳኔንስ ጽጌንም ዳኔንም አበጋዝንም ሁሉንም ጨረሳቸው።
ጽጌ ዛኔ እንኳን ጽጌ ታያት አበጋዝ ነው እንትን ያለው። አበጋዝ ደግሞ ከአበጋዝ ደግሞ ልጁ ያምራል። ግን እሷ ከንፈሩ መጥባት ከጀመረች ጥሎ ይጠፋል። ምንም ትርጉም የለውም። አሁን እሷ ብትጠንቀቅ ነው እሷ።
ልጁ ተግባሩ ምናምን ማለት ነው። አበጋዝ ምን እንዳለ ሰምታችኋል አይደል?
አንድ ቤት ናቸው አበጋዝ ጋር እስካሁን ለምንድን
አሁን ጽጌ በጣም
አንድ ቤት የሚኖሩ?
ልጁን እኮ መጀመሪያ ስታወራው ከዚህ በፊት ባለጌ እንደነበረ፣ ከብዙ ሴቶች ጋር እንደሚተኛ ነገር እኮ ነው አወራው ነበረው። አንቺ መጨረሻ ላይ ልጁ ሌላ ሰው ሲሆንበት ተቀየረችበት። ቪዲዮ ራሱ እንዴት እኔ ቢሆን ማለት ነው ቪዲዮን አለቅም። የራሷ ውርደት እኮ ነው። ራሷ ነው የተዋረደችበት እንጂ ልጁ አይደለም።
ኧረ ስንት ነገር እንደው እኔ ማለት ነው እንትኑን ውልቅ ሲያረግ፣ ጃኬቱን ውልቅ ሲያረግ ምነው ጠርቅፎ የያዛት ነው እንደ ብዬ በጣም።
እውነት ራሱ ነው። እሱ ሊዋረድ ነበረ። እሷ እነሱ እኮ ልጁን ሊያዋርዱ ነበረ፣ ግን ራሷ ነው ተዋረደ። አብርሃምም ራሱ ነው ተዋረደ።
ቪዲዮ ምን ትምህርት ይሁን ብሎ ነው።
እናቴን ይህን በጣም ግን እንኳን ልጁ ማለት እነሱ ሁሌ በቃ መሰደብ፣ ዝቅ መባል ምናምን አዲሱ አይደለም። በቃ ሰው አይሰማም።
የዛሬ ቪዲዮ አላያችሁም እንዴ? የራሳችሁን ቤት ትታችሁ የሌላ ቤት ታውራላችሁ። የእናንተ ቤት መቼ ጥሩ ነው?
እኛማ እኮ የሚወራ ነገር የለንም። ምን እናድርግ?
እኛ እኮ
እንደዚህ የሆነች እናንተ ደግሞ የሌላ ታወራላችሁ።
እኛ ምንም እውነት ምንም እውነት ስሙት እስኪ፣ ምንም ቢሆን ፍቅርና ውፉ አይለያዩም። ምንም እሷ ላይ በጣም ፍቅር አለ፣ ልጁ ላይ በጣም
እንደዚህ አይነት
ያለ ውሃ ግድ ነው።
ፈለሽ ነው እንዴ?
እኔ ግን ማለት ከዚህ በኋላ የሚሆን ማለት አይመስለኝም።
እስቲ ታያላችሁ፣ 2 ሳምንት አይሞላም ታርቆ አብረ ላይ የሚሆኑ ማለት ነው። ልጅቷም ካየችው በጣም ፍቅር አለባት። ልጁም እንዴ ዝም ብሎ ነው ግራ የሚጠጋቡ።
ሰው እንዴት
አንቺ ደግሞ በመሀል ልታቦክ መጣች።
ማን እኔ?
አለቅላቂ።
እንደሱ አይደለም ማለት አሁን ላይ
እና እሷን ዘቅዝቃችሁ አንድ ነገር አንድ መላ ፍጠሩ እንጂ።
ምን እንፈጥራለን እኛ? እነሱ ታምኖበት ይዛ
የሰው ፍቅር ውስጥ እየገባች እየቦካች እሱ የምትናገረው ነገር አልሰማችሁም እንዴ? አላያችሁ መሰለኝ ቪዲዮ።
አይተናል። አይታረቅ ማለች እቺ ብስብስ። ፍቅርዬ ሰው አክባሪ መሆኗ ዛሬም ተረጋግጧል። በእውነት እንደዚህ እሱ ከሱ ጋር
ግን ማለት አሁን ማለት ፍቅርዬ ማለት ነው ትንሽ ረጋ ማለት ከወንዶች ወጣ ብላ ትንሽ ራሷን ለራሷ ጊዜ መስጠት አለባት። ገባሽ አይደል? የሆነ ውሳኔዋ እንደመወሰን
እና አብርሽ ለምን ትላላችሁ? አሁን እኮ እያደረገው ነገር ጥሩ ነው። ፉ አብሮ ያለች ልጅቷ የምታደርገው ነገር ጥሩ ነው። የልጅቷ ልብ አይሰበርም።
እሱ እኮ ሁሉም ተቃውመናል ውዴ።
ምን?
ልጅቷ ትክክል አይደለችም። እሱም ደግሞ እሷን ለማስቀናት ነው የሚያደርጋት። መጀመሪያ ጥንቱ ጅማሬ እኮ እሱ እኮ መጀመሪያ ጥንሱ እኮ ከዚህ በዛች ልጅቷ የተነሳ ነው። እንኳን አሁንም አይታረቁም። በእውነት በጥላሸት ብዙ መንገድ ይጓዛሉ ብዬ አስባለሁ እኔ የተጣሉ ማለት ነው። ለምን መጀመሪያ ጥላሸት ከተጀመረ፣ ማሬ አዳምጪኝ። መጀመሪያ comment ነው አብርሽ ቪዲዮ ስለለቀቀ ምናምን እናንተ ትላላችሁ እንጂ መጀመሪያ ጥላሸት የተጀመረው በዚች ልጅት ምክንያት ነው። በእውነቴ ነው የምላችሁ። ለምን እሱ እሷ ጋር ይጀናጀናል፣ text ይጻጻፋል። ከዛ በኋላ አንድ ጊዜ በመጀመሪያ ፍቅርዬ ይሄ ምንድን ነው ሰርግ ለመሄድ ነጋታ ማለት ነው በፊት ነገ ትሄዳለች ያለች ዛሬ ላይ ቪዲዮ ሰርታለች። ያ ቪዲዮ ላይ የተናገረች ቃል ከሰማችሁ በዛ ልጅቷ ምክንያት ነው እነሱ የተጣሉት ፉፉና ፍቅር እንጂ ይሄ በዚህ ምክንያት አይደለም፣ በሌላ አይደለም። እናንተ ከገባችሁ እና በዚች ልጅቷ ምክንያት ነው። አሁንም ከሱ እግር አትለይም፣ ትዞራለች ከዙ ካፍር ትብላ ልጃችን እኮ ሊታረቁ ጊዜ እንታጡ።
አይ እሱ እንኳ ማለት እሷ እንኳ ዝም ብላ አትታረቁ ምናምን አለ እንጂ ፉፉ እወጣለሁ ከዚህ ነው የሚለው፣ ማለት እወጣለሁ ከዚህ ነው እንጂ የሚል እሷን ሰምታት አይመስለኝም። አይሰማትም።
እሷ ዝም ብላ ነው እባክሽ። ፉፉ ፍቅርዬ ላይ ይወዳታል።
እንጂ የምታወራ እየሰማት አይደለም። ሰላም።
አሎ አሳበረ።
ስለዚህ
እናንተ እኔ ሲገባ አታውሩም። ምን ሆናችሁ ነው?
ደህና ነሽ? አንቺ አሁን አንድ ነገር ልጠይቅሽ። እንዴት ነሽ? ውዴ ደህና ናችሁ?
እኔ ደህና ነኝ፣ ግን እኔ ስመጣ አታወሩም። ይህ ሌላ ወርም ጀመራችሁን አሁንም ማለት ነው።
አንቺ ስሚ፣ እናወራም። አንቺ ፍቅር ግጥም ጽፈሻል።
አንቺ እኮ እኔ ሲመጣ
ግጥሙ ድምፁ እንደ ልቀይር ድምፁም የቀይር ቦታ እኮ ነው። ይሄ እኮ ድምፅ እኮ እናቴ ብዙ ቲክቶክ ላይ ይዞራል።
ምን ሆናችሁ ነው?
በየቀኑ ብትሰራ ኖሮ እንዴ ባደገ በነበር። ማርያምን ቶልቶሎ ብትሰራ በጣም ነበር የሚያድግላት።
እስቲ ዛሬ ስንት ገባ አይቼ እመጣለሁ።
65 ነው። አትሄጂ ነይ።
ምንም አልጨመረም።
65 ነው። አይ ዛሬ እንኳ በእሷ ቤት አይለ እንትን ማለት ሳምንት ተጠብቃ ተጠብቃ ነው በአንዴ ብቅ የምትለው። ለዛ እንኳ ነው የማይጨምረው።
ነገ አሁን በእሷ ቤት ቢሰራ ጥሩ ነበር።
አዎ ግን አይመስለኝም።
ልጁ እናንተ comment ጻፉለት ላኛው ልጅ ማለት ነው። አስታርቃቸው አቲ ሳታስታርቃቸው በሉና comment ጻፉለት።
እቺ ልጅ ደግሞ በእግር እግር ስር እኮ ትዞራለች። እሷ እኮ ያለ እንዴት አያታረቁም ያለች እኮ ናት። እሷ ሲጀምር ስታስጠላ በጣም ነው የምታስጠላው። እጭ
እሷ ስላለች አይደለም አይታረቁት። ሲጀመር ፍቅርዬ ፍቅር አላት፣ ፉፉም ፍቅር አለው።
ውዶቼ።
በናት hano denta kinsi mansu yano filter loyten arto qonna era ay kaqay denta ano denta.
ከጫካ ያመለጠች አይጥ እኮ ናት። እሷ እንዴት መጣ ነው የምፈልገው። እሱ share
አይታረቁም። ፍቅርዬ 200 እስከምትገባ ድረስ።
እሱ አሴ እስከባ ድረስ እሱም አይታረቅም።
ሁለቱም አብርሽ ከሩታ ጋር አይታረቅም፣ ከፉፉ ጋር አትታረቅም።
እኔ በቪዲዮ ሊወጣ ነው።
ኧረ ምን ሆነሽ ነው?
በጎቹ አሉ።
ለምንድን ነው?
በጎቹ ዛሬ የአብርሽ አባት እየዘቅዘቁ ነው። ምን
እናንተ ማለት ነው ፍቅርዬ 200 የገባች ቀን ማለት ነው ፉፉ 100 የገባ ቀን አንቺ ምን ሆነሽ ነው?
ኧረ አልወጣም።
እናንተ እናከብርላችኋለን በዚህ ቤት ማለት ነው። ተስማሙ።
ኧረ የኔ ፎቶ እናት የፍቅር ፎቶ ይዚች በትልቁ አድርጌ። እቺ ደግሞ አሮጊት ከየት ነው ያመጣሽ? አንሺ በእናትሽ። እቺ ደግሞ
ባትነሳ ትቀመጥ ትቀመጥ።